ሰላም ጤና ይስጥልኝ። የስፖርት ቤተሰቦቻችን አድማጮቻችንና ተመልካቾቻችን እንደምን ከረማችሁ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። ይህ አብዲራዋ ቲዩብ ከወላይታ ሶዶ የሚተላለፈው በእግር ኳስ፣ በስነ ጽሁፍ፣ በኪነ ጥበብ እንዲሁም አልፎ አልፎም በአገር አቀፍና በዓለም አቀፍ ፖለቲካዎች ምጥን እይታዎችን የሚቃኝ የዩቲዩብ ፕሮግራም ነው። ዛሬ ለተወሰኑ አጭር ደቂቃዎች የምናቀርባቸው በአርዕስት ያስቀመጥናቸው ፕሮግራሞች አሉ። ቃል የገባንላችሁ የአርሴናል እግር ኳስ ክለብ የአርቴታና የኤዱ ቅንጅት በወጣቶች የተገነባው አዲሱ የአርሴናል ቡድን ጥሩ ዝግጅት ለማቅረብ ቃል ገብተን ነበር። በማብራት ችግር አሁን በሚታየው ኔትወርክና especially እኛ ያለንበት አካባቢ ለሰዓታት ማብራት ባለመኖሩ እሱን ፕሮግራም ልንቀርጽ አልቻልንም። ጊዜውና ቀኑን ጠብቆ እንዲቀርብ ቀኑን ለእሁድ መርጠናል። እሁድ ደግሞ በጣም ጠንከር ያሉ ወይም ደግሞ እይታችሁና ትኩረታችሁን የሚስቡ ፕሪሚየር ሊግ ውድድሮች ስለሌሉ እሁድ የአርሴናል ደጋፊዎች ብቻ ሳትሆኑ የኳስ ቤተሰቦች በእርጋታ ልትሰሙ የምትችሉትን ፕሮግራም ቅዳሜን ቀርጽና እሁድ ለእናንተ የምናደርስ ይሆናል። ለተፈጠረው የቴክኒክ ችግር በአብዲራዋ ቲዩብ ስም ከልብ በመነጨ ይቅርታ እማጸናችኋለሁ፣ ይቅርታ ጠይቃችኋለሁ። የዛሬ ሁለት ወይም ሶስት ፕሮግራሞቻችን የመጀመሪያው የኢትዮጵያ ፉትቦል ፌዴሬሽን ፕሬዝዳንታዊና የስራ አስፈጻሚ ምርጫ ነገ ማለዳ አዲስ አበባ ውስጥ ይካሄዳል። እንዲሁም ዛሬ የእንግሊዝ ፕሪሚየር ሊግ ትላልቅ ጨዋታዎች ይካሄዳሉ። ሳውዝሃምፕተን ከማንቸስተር ሲቲ ከክሪስታል ፓላስ፣ ሊቨርፑል ከቦርንማውዝ፣ ቼልሲ ከሌስተር፣ ሊድስ ብራይተን ከሊድስ፣ ፎርድ ከኤቨርተን፣ አርሴናል ከፉልሃም የሚያደርጉት ጨዋታ የዛሬ መርሃ ግብር ነው። ጣሊያንም የጁቬንቱስና የሮማ ትልቅ ውድድር ይካሄዳል። ሞሪኖ ለዋንጫ የሚደረደሩበት ዓመት ነው። ጁቬንቱሶችም ከተኙበት ካንቀላፉበት የሚነቁበት ዓመት ነው ተብሎ ይጠበቃል። የጣሊያን ሴሪአም ሰውየው እዛ ከሄዱ በኋላ በአጨዋወት system ም ተቀይረዋል፣ ሚዲያውንም ተቆጣጥረዋል። ነቃ ነቃ ብሏል የጣሊያን ሴሪአ። እንግዲህ የሞሪኖም ተጽዕኖ አለ። እሱም ጊዜ ካለን እንቃኛለን ወይም መርሃ ግብሩን ከነገርናችሁ ነገ ዛሬ ምሽት 4 ሰዓት ለ3 ሰዓት ከ45 4 ሰዓት አካባቢ ጁቬንቱስ ከሮማ ጨዋታ አለ። እሱ እንድታዩ እንጋብዛለን። እንግዲህ እንደሚታወቀው ነገ ጠዋት ከ2 ሰዓት ጀምሮ በአገራችን ርዕሰ ከተማ አዲስ አበባ የኢትዮጵያ ፉትቦል ፌዴሬሽን ለ4 ዓመት የሚያገለግለውን ፕሬዝዳንት ለመምረጥ ሶስት እጩዎች ተፋጠዋል። የቀድሞ ፕሬዝዳንትና የአሁኑ እጩ ኢሳያስ ጅራ እንዲሁም የአማራ ልማት ማህበርና የአማራ ባንክ መስራችና የቦርድ ሰብሳቢ አቶ መላኩ ፈንቴ እንዲሁም የድሬዳዋው ተወካይ ኢንጂነር ቶክቻው አለማየሁ ሶስቱ ተፋጠዋል። በመንሱር አብዱልቀኒ የሬዲዮ ፕሮግራም አልፎ አልፎ እነሱ የሰጡትን መግለጫዎችን ሰምቻለሁ። በተለያዩ ማህበራዊና የቴሌቪዥን የሬዲዮ ስርጭቶች አማካኝነት ሀሳቦቻቸውን አቅርበዋል። እንግዲህ የሶስቱን እጩዎች የሚለየው ምርጫ ነገ ይካሄዳል። ይህንን ምርጫ እንደው ከነሱ በላይ ስፖርት ውስጥ ይቅርታ እንደቆየ ሰው በመገረምም በመደነቅም አንዳንዴ በብዙ አንገት በሚያስደፋ ጉዳይ ነው ይህን ውድድር ከዓመት ዓመት የምናየው። ሁል ጊዜ ይህ ፉክክር ሁሌ ይጦዛል። በምንም የስፖርት መስክ ተጽዕኖ የሌላቸው አንድ የተሻለ ሕግ ከሌለ እጅግ አሰልቺና ይሄ በተለያዩ ክፍተት የሚፈጥር ለወንጀሎችም የተጋለጠ የምርጫ ሂደት ነው እኛ ሀገር የሚካሄደው። ይህን ጉዳይ ሚዲያዎችን ጠቅሞ ክብረነክ አስተያየቶች ይሰጣሉ። ጥሩ አይደለም። እኔ አንዳንዴ ዓላማው ምን እንደሆነም አይታወቅም። ከውጭ ለሚያይ ሰው እዛ ጋር በጣም የሚያባላ የማዕድን ጉድጓድ አለ ወይ? የነዳጅ ጉድጓድ አለ ወይ? ወይስ የተወሰደ ዕዳ ካለም የሚማርበት ዓለም አቀፍ ከነዚህ ከዓለም ባንክ ተበድሮ አንድ ሰው ዕዳው ሲሻርበትም እንደዛ አይነት ስሜት ግራ ያጋባል።
ሁል ጊዜ አቶ መላኩ ጴጥሮስና ዶክተር አሸብር፣ እነ ጁነዲንና አቶ ተካ እንግዲህ ለብዙ ዓመት አይተናል። ይሄ አንድ እልባት ካልተበጀለት እንጃ ለመናገርም እንግዲህ የምንተዳደርበት፣ በሙያችን ያለንበት፣ እድሜያችን የፈጀንበት መስክ ነው። አንድ ነገር ግን በእርግጠኛነት መናገር የሚቻለው እልባት ይገባዋል ነው። በየ4 ዓመቱ በመጀመሪያ እኮ በዓለም መቶ ምናምንኛ የሆነ ሊግ ውስጥ ያለ የስፖርት ተፎካካሪ በአህጉር ውስጥ አንድ ማጣሪያ ማለፍ የሚችል ክለብ የለንም። የብሔራዊ ቡድኖቻችንም አሁን ግብፅን አሸነፍን፣ ባለፈው ለአፍሪካ ዋንጫ አለፍን፣ እንዲህ ነው የሚባል የደረጃ ከፍታ ሳይኖረን ፍትጊያው ከአገራዊ የፓርላማ ምርጫ፣ የጠቅላይ ሚኒስትርና የፕሬዚዳንት ምርጫ የጎላ ነው። በየትኛው አፍሪካ ሀገር፣ በዓለም ዋንጫ የተሳተፉ አገሮች አውሮፓም፣ ኤዥያም፣ ላቲን አሜሪካም ስለማናውቅ ይሁን ስለማንሰማ እንደዚህ አይነት ቅጥ የሌለው የፉክክርና ንትርክ፣ ሞራል አልባ ሚዲያዎችም እነዚህን ተከትለው የሚያራግቡት ጉዳይ ውድድሩ እኔ ውድ ፉክክር አለ ጤናማ ያልሆነ ጭቅጭቅ ነው በአመት ዓመት የምናየው። ይሄንን ካልን ምንድን ነው መፍትሄው? አንደኛ ምርጫ ቅስቀሳው ድህነታችንን የሚፈትን ነው። ምክንያቱም አብዛኛው ማህበረሰብ ክፍል ስፖርት ውስጥ ያለው የድሃ ማህበረሰብ ነው። ለነሱ የሚሰጥ ገንዘብ አለ ሲባል አንድ የምርጫ ካርድ በብዙ ብር የሚሸጥበት አገር ሆኗል። የሚሰማው ነገር እዛ ሙያና እዛ ዘርፍ ስላሉ ሰዎችም ከሞራል ረገድ የሚመጥናቸው አይደለም። እዚህ ጋር አንድ ሊሰመር የሚገባ ጉዳይ አለ። ለምሳሌ የደቡብ ተወካዮች እስከ መች ነው መራጭና አንጋች የሚሆኑት? ተወዳዳሪ ሆነው በኢትዮጵያ football ውስጥ የራሳቸውን አስተዋጽኦ መፍጠር ያልቻሉበት ምክንያት ምንድን ነው? እድሜ ልካቸውን መራጭ ሆነው የሌሎችን ካርድ ማሞቅና የሌላውን የቁጥርና የአሃዝ መጠን ከፍና ዝቅ የማድረግ ደረጃ መዳቢ ሆነው እስከ መች ነው የሚቆዩት? በክልሉ ስፖርት ፌዴሬሽን የሚሆን ክለቦችም ተወዳዳሪ አካል እዛ ውስጥ ከሌለ ከዓመት ዓመት ምንድን ነው የሚሰሩት? ይሄ ሊታወቅ ይገባል። ለምሳሌ አቶ ገዛኝ ወርቁ ከሀረሪ ክልል ሄደው የምረጡኝ ማረጋገጫ ከክልሉ ወሰዱ። ከአምስት ክለቦች ፈረሙ። ፌዴሬሽኑ አስመራጭ ኮሚቴ ገለልተኛው ከለከላቸው። አሁን ካስ ምናምን ሁሉ ክስ ሄደው ምርጫውን ለማሳድ በመጀመሪያ ደረጃ እኔ ሄጄ አብዲራዋ ሶማሌ ወይ አፋር፣ ቤንሻንጉል፣ ጋምቤላ ሄጄ ከዛ የክልሉ እግር ኳስ ፌዴሬሽን የእጩነት መወዳደሪያ ፍቃድ ስጠይቅ ማነ ከየት ነው የመጣው የሚለኝ ሰው እንዴት የለም? በስፖርቱ ልሳተፍ፣ የባንክ ቤት ሰራተኛ ልሁን፣ የመንገድ ትራንስፖርት ሰራተኛ ልሁን፣ አስመጪ ላኪ ልሁን፣ ደላላ ልሁን፣ አናጢ ልሁን፣ እኔ በምን መረጃ ነው እኔ የአንድ አገር የእግር ኳስ ፌዴሬሽን ፕሬዚዳንት እንደሆን ከማላውቅበት ወይም ደግሞ በመስኩ እኔ ብቻ አንደኛ እዛ ሄዶ ፊፋ ድረስ ለማሳገድ የሚደረገው ነገር እዛ ሰዎች ያሉት አይታዘቡንም እንዴ? ክለቦቹ ደካማ፣ አገሪቷ ደካማ፣ የ football ደረጃቸው ደካማ፣ ግን ሁል ጊዜ ክስና አቤቱታ ይመጣል ብለው ፈረንጆቹም እዛ ያሉ የእኛ ወዳጆች ጥቁሮቹም ይታዘቡናል። እኔ እንጃ የኳስ ደረጃችን ትንሽ ከፍ ቢል እውነት ነው ለማሳደግ ነው ፍንጭ ታየ ነገር ስላለ በሀሳብ እየተፎካከሩ ነው ይባላል። ምንም ነገር በሌለበት ከዚህ በኋላ ሊታሰብ ይገባል። እኔ እንደ ሌሎች ጋዜጠኞች እንደ ሌሎች የሚዲያ ሰዎች የኢትዮጵያ football ፌዴሬሽንን ወቅሼ ብቻ አላልፍም። የመፍትሄ ሀሳብም አስቀምጣለሁ። ለምሳሌ እውነት እስኪ ገለቴ ወይም ደግሞ ደራርቱ ቱሉ ኦሮሚያ ወይም አማራ ሄደው ለኢትዮጵያ football ፌዴሬሽን ልንወዳደር ነው ቢባል ክልሉ ይሰጣል። ሯጭ መሆኗ እየታወቀ ይሰጣል። ኤፍሬም ታምሩ ቢሄድ የአማራ ክልል ወይም ደግሞ የደቡብ ክልል ይሰጠዋል። ምክንያቱም ኤፍሬም ዝነኛ ነው። ዝናውን ስለሚያውቁ ኳሱን ይጫወት፣ ያስተዳድር፣ ፍላጎት ይኑረው። አንድ ሰው ደብዳቤ ይዞ ከመጣ ይፈቀዳል። ይሄ መቆም አለበት። የኔ መፍትሄ ምንድን ነው? አብዲራዋ ሄዶ ከደቡብ ክልል ይሁን ከሲዳማ ክልል ከየትኛውም አካባቢ አምስት ክለቦችና ፌዴሬሽን ወረቀት ሲጠይቅ የውክልና ማረጋገጫ ስጡኝ ሲል የት ክልል ሰርተሃል፣ ከስፖርት ልማት ጋር፣ ከወጣቶች ልማት ጋር፣ ከሜዳ ልማት ጋር፣ በአጠቃላይ በስፖርት ውስጥ ኢትዮጵያ ውስጥ ለውጥ ለማምጣት ፍንጭ የሰጠህበት ስራ በቪዲዮ፣ በሚዲያ ሽፋን፣ ከአካባቢ ድጋፍ፣ በአይን የሚታይም ነገር አስቆጥረን እስቲ እኛም ቆጥረን እንሰጣለን ተብዬ ሊጠየቅ ይገባል። ናና ወክለን ተብሎ የትኛውም ጉዳይ ላይ በዚህ አይነት ውክልና ዓለም ላይ እኔ አይቼ አላቅም። ስለዚህ እኔ እንደ አማራጭ የምለው በአገር ውስጥ በአካባቢ ውድድር፣ በአገር አቀፍ ውድድር፣ በምንም አይነት ውድድር አቅም አጥቶ ይሄ ሰውዬ ቢንገዳገድ በአካባቢ ውስጥ ለውጥ ለማምጣት ፍንጭ ከሰጠ፣ አቅም፣ ኃይል፣ ጉልበት፣ ድምፅ ከተሰጠው በአገር አቀፍ ደረጃ ለውጥ ሊያመጣ ይችላል። ወላይታ ስቴዲየም ውስጥ ይህን ይህንን ሰርቷል። ክለቦቹን በዚህ በዚህ አደራጅቷል። በደቡብ ክልል፣ አሁን በሚዋቀረው ክልል፣ even በሚያድጉ ክልሎች ውስጥም እንደዚህ እንደዚህ አይነት አስተዋጽኦ አድርጓል። ጥሩ ፍንጭ አለው። ከስፖርት ቤተሰቡ ጋር ያለው ግንኙነት ጥሩ ነው። ክለቦችን አደራጅቷል። እንደዚህ እንደዚህ መሰረተ ልማቶችን ሰርቷል። በሀገር አቀፍ ደረጃ ቢወዳደር ከክለቦች ጋር ተቀናጅቶ ይህን ይሰራል የሚባል ፍንጭ background ከሌለው ፎቶ አንሺ ይሁን፣ ሾፌር ይሁን፣ ደላላ ይሁን፣ የሆቴል ባለቤት ይሁን ማንም ብድግ ብሎ ፊጥ የሚልበት ትልቅ ማዕከል ሊሆን አይገባም። ለምሳሌ በደቡብ ክልል ወክሎ የሚወዳደረው አቶ አበበም ይሁን አቶ አየለ ከመወዳደሩና ከአምስት ክለቦችና ከፌዴሬሽኑ ውክልና ከመውሰዱ በፊት ደቡብ ያሉ ክለቦችን ሰብስቤ አበበም አየለም አብዲም መንሱርም ማንም ቁጭ ብሎ መወዳደር የሚፈልግ ሰው ሀሳቡን ለክለቦቹ ያቅርብ፣ ለክለብ ተወካዮቹ ያቅርብ። እኔ የምትመርጡኝ ከሆነ የፕሪሚየር ሊግ ውድድር አዲስ አበባ ተዘዋውሮ ነው የሚጫወተው። እነሱ እስከሚመጡ በአካባቢያችሁ ውድድር የለም። የውስጥ ውድድሮችን አዘጋጃለሁ። የሴቶችን የወጣቶችን ልማት አዘጋጃለሁ። እኔን ከመረጣችሁ እዚህ ስቴዲየም ውስጥ ፕሪሚየር ሊግን ብቻ አትጠብቁም። የተለያየ የአካባቢ የጤና ቡድን አቋቁማለሁ ስፖርቱ እንዲጎለብት ብዬ በምወዳደርበት ክልል ውስጥ ከሚወዳደሩ ከኔ ተቀናቃኞች ጋር አሳማኝ አስተማማኝ ነጥብ ይዤ ድጋፍ ሊይዝ ይገባል። እንዴ አሁን እኮ ሀረሪ ምን ብሎ ለሳቸው እንደሰጠ አይታወቅም። አማራ ለአቶ መላኩ ፈንቴ ሲሰጥ በምን ቅድመ ሁኔታ፣ ሌሎችም አሁን ኢንጂነር ቶክቻውም ከድሬዳዋ አካባቢ እኔ ብቻ ይሄ ነገር ሊስተካከል ይገባል። እኛንም አስተዛዘበን እነሱንም አስተዛዘባቸው። አንድ ሀገር ደግሞ በትዝብት አይዘልቅም። እኔ መወዳደር ብፈልግ የደቡብ ዳኞችን፣ የደቡብ አሰልጣኞችን፣ የደቡብ የክለቦች ተወካዮችን አምጥቼ ከምቀናቀነው ሰው ጋር ለምሳሌ አሰልጣኞች ለእኔ ድምፅ እንዲሰጥ ቅስቀሳ አድርጉ፣ ድምፅ ካገኘው የውጭ ሀገርም የአገር ውስጥም የተለያዩ ስልጠናዎችን ለእናንተ አዘጋጃለሁ። ይሄ ቃል ነው። በ2 በ3 ዓመት ውስጥ ሰርቲፊኬታችሁ፣ ልምዳችሁ፣ እውቀታችሁ፣ ያላችሁ አቅም ከፍ እንዲል በስልጠና አግዛችኋለሁ። እንደዚህ ለምርጫ የሚሆኑ የሚጨበጡ ጉዳዮችን ክልል ውስጥ አቅርቤ ነው ልመረጥ የሚገባው እንጂ ምዕራብ ኢትዮጵያ ጋምቤላ ሄጄ በሚያቀኝ ባለስልጣን፣ በሚያቀኝ ባለሀብት፣ በሚያቀኝ ታዋቂ ሰው አስደውዬ ክልሉ ማህተም መጥቶ ምናምን አብዲ ራቧን የት ያውቀዋል ጋምቤላ? እኔ እዚህ ሙዚቀኛ ልሁን፣ ደራሲ ልሁን፣ የቀድሞ አትሌት ልሁን፣ የክብር ዘበኛ ጦር ልሁን፣ የጋምቤላ እግር ኳስ ፌዴሬሽን እኔን ያቀኛል ወይ? ስለዚህ በ profile ልመዘን፣ document ኤ ወጥቶ ማንነቴ ወጥቶ ተገልጦ ቢያንስ proposal ኤ መታየት አለበት። እንግዲህ ኃላፊ አግዳሚ ሰዎቹን ለመንካት አይደለም። እኔ ሰው በሙያው ይወዳደር ወይም ደግሞ ዓላማውን መጀመሪያ የት ነው እነዚህ ሰዎች ተከራክረው ያቀረቡበት መድረክ አለ ወይ? ይሄ ሊታሰብ ይገባል። እንግዲህ ነገ ጠዋት ለ4 ዓመት ማን እንደሚመራን የሚታወቅ ድምፅ አሰጣጥ አለ። ከዚህ በኋላ አቶ መላኩም አቶ ኢሳያስም ኢንጂነር ቶክቻውም ካሸነፉ እባካችሁ ቃል ግቡልን፣ የምርጫ ሂደቱ ከዚህ በኋላ ይቀየራል፣ በአዲስ መልክ ጥርት ባለ ሁኔታ ይቀየራል ብላችሁ የመጀመሪያ ቃል ግቡልን። ስቴዲየም እናሰራለን፣ ብሔራዊ ቡድኑን እናንሳፋ፣ እንደዛ አይነት ነገር ተውት። እሱም ባለሙያዎቹ ይሰራሉ። እናንተ የምርጫ መደላድሉን ብቻ ስሩልን።
እኔ አሁን እመረጣለሁ ብል ምንም የትኛውም አምስት ክለብ እኔን ሊመርጠኝ አልችልም። ምክንያቱም ከክለቦች ጋር በተያያዘ የምነቅፈውን ነገር ክለቦቹ በ positive ስለማያዩ እንደዚህ አይነት ሰው አናስገባም። ቢያንስ እኔን ለመጥላትም ለመውደድም እኔ ሀሳቤን በክለቦቹ ወደ ክለቦቹ እንዲደርስ በሚዲያ የራሴን ሀሳብ አመንጭቼ ተደራሽ አድርጌያለሁ። የሚመርጠኝ ክለብ ካለም ሊመርጠኝ የሚችልበት መንገድ አለ። አይ አንመርጠውም፣ ከዚህ ሰውዬ ጋር ያለን ግንኙነት ጤናም አይደለም ካለ እኔን ላለመምረጥ በቂ ምክንያት አላቸው ማለት ነው። ስለዚህ እባካችሁ የሜዳ እናሰራለን፣ እንገነባለን፣ international ስቴዲየም እንሰራለን። ተውት፣ እሱ ይቅርብን። እሱን ፈጣሪና የዚች የድሃ ሀገር ሀብት ወደፊት ይሰራዋል። ለምርጫ ቅስቀሳ ድህነታችን ላታላግጡ፣ ያለንን የውስጥ ስቴዲየም አደረጃጀቱን አሳምረን የባህር ዳሩን፣ የመቀሌውን፣ የአዋሳውን፣ የወለጋውን፣ የፋሲሉን፣ የአዲስ አበባውን ጨርሰን በአቅማችን እንደፋደፋለን። እናንተ የምርጫ ስነ ምግባሩን፣ የምርጫ ሂደቱን፣ የፕሬዝዳንቱና የስራ አስፈጻሚውን የመምረጥ የማስመረጡን ሂደት ወደ ተሻለ መዋቅር ቀይሩልን። ሌላውን ተውት። ይቺ ሀገር ፈጣሪ ያላት፣ በዚህ በኩል እናንተ አትድከሙ። እናንተ ወደ አደባባይ የምትመጡበትን የምርጫ ሂደት አመቻቹልን። ደቡቦች ባካችሁ ለእናንተ አደራ የምለው አትሌቲክ ፌዴሬሽንም እግር ኳስ ፌዴሬሽንም እስከ መች ነው ራሳችሁን ወክላችሁ፣ ክልላችሁ ወክላችሁ ወይም ደግሞ የሚወክል አቅም ያለውን ሰው ወክሉና እባካችሁ ሁል ጊዜ ድምፅ መጨመሪያ፣ ድምፅ መቀነሻና ሁል ጊዜም ደረጃ መዳቢ አትሁኑ እባካችሁ። የ31 ዓመት በፊት እኮ ለአፍሪካ ዋንጫ ስናልፍ አብዛኛው ተጫዋቾች የደቡብ ልጆች ናቸው። ደጉ፣ ቢያድግልኝ፣ አበባው ቡታቆ፣ በኃይሉ፣ ሽሜ፣ አዳነ፣ ስንት እንቁጠር፣ ሲሳይ፣ አብዛኛው ያንን ተመርኩዞም ክልላችን በታዳጊ ፕሮጀክት እንዲህ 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 አድርጓል። በዚህ መሰረት ማን ነው ማይመርጣችሁ? ወይም ልጆቹ እውነት ነው በአጋጣሚ ከእናንተ እውቀቶች በነጋሽ ከማል በነ በቃ ክልል ውስጥ በሚሰሩ በሚደክሙ፣ ለአንድ ቀን የ screen ና የሚዲያ ሽፋን ባላገኙ በሚደክሙ ሰዎች የተገኘ ውጤት በመሆኑ ለቅስቀሳም አላሰባችሁም። ደፍራችሁ ተወዳደሩ። የተለያየ ሀሳብ ይምጣ። አሁን የሚታይ ጥሩ ፍንጭ አለ። እየሰሩ ያሉ ሰውዬ ይሄ 4 ዓመት ተሰጥቷቸው ቀሪውን ቢያጠናቅቁ ካልሆነም በአግባቡ እንዲፈተኑ ብናደርግ በበኩሌ አዲስ እንትን ብለን ከምንደፋደፍ የሊግ ኮሚቴውን outsource አድርገዋል። ሊጎቹ በራሳቸው እንዲወዳደሩ አድርገዋል። የብሔራዊ ቡድኑን አሰልጣኝ በመመደብ የተለያዩ ፍንጮች አሉ። የእኛም ቅስቀሳ እንዳይሆን እንግዲህ በዛ በኩል ያለው ነገር ይሰለቻል። በዛሬው ዕለት የሚደረጉ የእንግሊዝ ፕሪሚየር ሊግ ወሳኝ ጨዋታዎች አሉ። እንግዲህ ግምታችንም እያስቀመጥን ነው የምናልፈው። የሳውዛምፕተንና የማንቸስተር ዩናይትድ ጨዋታ ሳውዛምፕተን ስቴዲየም ይካሄዳል። ማንቸስተር ከሳውዛምፕተን፣ እንግዲህ ሊቨርፑልን አሸንፎ እየተነቃቃ ያለው ማንቸስተር በዚህ ሰሞን ወደ ናፖሊ ወይም ሊዝበን ክርስቲያኖ ሮናልዶን ይሸኛል እየተባለ ነው። ክለቡ እጅግ በጣም እንደ ጃፓን ክላሲካል ውስጣዊ ፈውስ የሚያገኝ ይመስላል። ይህ ነገር ከተሳካ፣ ሮናልዶም ጤናማ ሆኖ ደግሞ ከእሳቸው ጋር ተግባብቶ ከሰራ፣ ልምዱን አቅሙን አድርጎ team ኡ መጥቀም ግን ሊሸኝ የሚችልበት ሁኔታ አለ። ክሪስታል ፓላስ ወደ ጋርዲዮላ ይሄድና ከሲቲ ጋር ይጫወታል። የሁለቱ አሰልጣኞች የ midfield አሰልጣኞች ፍትጊያ ነው። ሲቲ እንግዲህ ባለፉት ዓመታት በሜዳው ተጫዋች እየጎደለበትም ሲፈተን የነበረው በክሪስታል ፓላስ ነው። ሳውዛምፕተንና ማንቸስተር እንደ ፓቻ ግምት አቻ ይሆናሉ ነው የሚለው። እኔ ይህን ጨዋታ ለመገመት ይከብደኛል። በአነስተኛ ውጤት ሳውዛምፕተን ካሸነፈም ማንቸስተር ወደ ቀድሞ ዝግመት ሊገባ ይችላል። የፓቻ ግምት አቻ ነው። የኔን እዚህ ጋር እተዋለሁ። ሲቲ ክሪስታል ፓላስ የሁለታችንም ተመሳሳይ ነው፣ ሲቲ ያሸንፋል የሚል ነው። እኔ ግን ይሄ ጨዋታ የሚወሰነው በጉዳትና በካርድ ነው። ምክንያቱም እጅግ በጣም aggressive team፣ እጅግ በጣም መሬት የረገጠ ኳስ የሚጫወቱ ሁለት team ኦች ናቸው የሚገናኙት። ካርዶችና ጉዳቶችን ሊያስተናግድ ይችላል። በዚህ ገና ፕሪሚየር ሊጉ በተጀመረ ሳምንት ጉልበትና ትንፋሽ ስላለ ከ pressing አልፎ ግጭት ሊኖር ይችላል። የምናየው ይሆናል። ሊቨርፑል ከቦርንማውዝ እንደ ሐኪሙ ነው። ለራሴ ቡድን እንግዲህ ስለማደላ እኔም ያሸንፋል ነው ያልኩት። ፓቻም የሊቨርፑል ደጋፊ ስለሆነ ሊቨርፑል ያሸንፋል ብሎናል። ጎሎችን እሱ ገምቷል። እኔ ጎል አልገመትኩም። ቼልሲ ከሌስተር፣ ሰውየው እንግዲህ ቱቼል ተቀጥተው ትሪቡን ውስጥ ቁጭ ብለው የሚጀምሩ ጨዋታ ነው። ያኛው ሌስተር ብራንዳን ሮጀርስ በሽያጭም ተዳክመዋል፣ ዝውውርም አላደረጉም። በተጎሳቆለ መንፈስ ነው የሚመጡት። እኔ ቼልሲ በጨዋታ ብልጫ ያሸንፋል ብዬ ነው የገመትኩት። ፓቻ አቻ ይሆናሉ ነው ያለኝ። ሁለት የምወዳቸው አሰልጣኞች፣ በተለይ ደግሞ አንዱ የእኔ ተስፋ የተጣለበት የብራይተኑ ፖተር ከሊድሱ ማርሽ ጋር የሚያደርጉት ጨዋታ አለ። ይህንን ጨዋታ ፓቻ አቻ ብሏል። እኔ ብራይተን ያሸንፋል ብያለሁ። ጎሎቹን ሁሉ ፓቻ ገምቷል። እኔ መገመት አልፈልግም። ብሬንትፎርድ ከኤቨርተን፣ ማንቸስተር ዩናይትድን 4-0 አሸንፎ የመጣው ብሬንትፎርድ ያሸንፋል ነው ያለው ፓቻ። እኔ ደግሞ ኤቨርተን ያሸንፋል ካልሆነም አቻ ነው ያልኩት እንጂ ላምፓርድ በፍጹም እጅ አይሰጥም። የመጨረሻው ጨዋታ አርሴናል ከፉልሃም ነው። አርሴናል 2-1 ነው ያለኝ ፓቻ፣ ወይም ጎሉ ይቅርና አርሴናል ያሸንፋል ነው ያለኝ። ይሄ ጨዋታ ፉላሞች ጥሩ መነቃቃት ላይ ነው ያሉት። እኔ አልገምትም። በፓቻ ሀሳብ እስማማለሁ። ፕሪሚየር ሊጉ ይህን ይመስላል። በነገው ዕለት ደግሞ ሌሎች ጨዋታዎች አሉ። እነ አስቶን ቪላ፣ እነ ዌስትሃም፣ እነሱን ደግሞ በማለዳው ግምታችን እናሳድራለን። የሻምፒየንስ ሊግ ምድብ ወጥቷል። ምናልባት ከተመቸን የዩቲዩብ ገጻችን ላይ ድልድሉን ለጥፈን እናንተ በስር የሞት ምድብ፣ ቀላሉ ምድብ፣ አንደኛና ሁለተኛ ሆኖ ሊያልፉ የሚችሎች እነማን ናቸው? ግምታችሁን በ comment ስር ታስቀምጣላችሁ። ወደ 200 subscribe ይቀረናል። Almost 800 ልንገባ ነው። የ like ና የ view መጠን ጥሩ ነው። ቀረጻውን ቤት እያደረግን ነው። የምንነግራችሁ ነገር እነዚህ subscribe፣ like፣ comment እና share የአየር ሰዓታችሁንም አይሻሙም፣ ክፍያም አይጠይቋችሁም። እኛ live ስርጭት ውስጥ ገብተን እንግዳ ጋብዘን የዩቲዩብ አማራጫችንን ከፍ ለማድረግ ስለሆነ በምንም ጉዳይ እናንተን የሚዳብስም የሚነካም ነገር ስለሌለ ቀዩን እየተጫናችሁ የደወል ምልክቷን እየነካችሁ subscribe አድርጉልን። ለጓደኞቻችሁ የሚጠቅም ሀሳብ ብቻ ካገኛችሁ share አድርጉ። ከትንታኔያችን ውስጥ የማይመጥን ወይም ደግሞ የእናንተን ጊዜ በልቷል፣ ተገቢ ያልሆነ ነው፣ ከሌሎች ከሚቀርቡ ሚዲያዎች ያነሰ አስተያየት ስለሆነ ይሄ የዛሬው ፕሮግራማችሁ አይረባም የምትሉ ከሆነም comment ላይ በጨዋ ቋንቋ ግለጹልን። እውነት ጊዜያችሁን ወስዳችሁ ሰምታችሁ ትንሽ ያተረፋችሁ ወይም ደግሞ ጥሩ ፕሮግራም ነው የምትሉ ከሆነ ብቻ like አርጉ። ይህንን ነው የምንለው። እንግዲህ የ football ፕሬዝዳንታዊ ምርጫ በሚንገዳገድ እግር ኳስ ውስጥ ነገ በማለዳ በከፍተኛ አጀብ ይካሄዳል። ማንም ያሸንፍ ማንም፣ እኛ የሀገሪቷ ዜጎች ከተወዳደሩ በሚያፈልቁት ሀሳብ እንጂ በሰዎች ማንነት፣ በግዝፈት ወይም በአካል ብቃት ወይም ደግሞ በቅላት ጥቁረት ወይም ደግሞ ከመጡበት አካባቢ ጋር በተቆራኘ ድጋፍም ተቃውሞ የለንም። ግን እንደው ያለ ኮሽታ ውድድሩ ይካሄድ። ሜዳ ላይ ለሚታይ ብዙ ደጋፊዎች እንዲያጨበጭቡ፣ ህብረ ብሔራዊነታችንን ለማጠናከር ከሚያገለግሉ ትላልቅ tool ወይም መሳሪያዎች አንዱ እግር ኳስ ነው። ይህን እግር ኳስ ማሳደግ የሚችል ሰው ከመጣ በደስታ እንቀበላለን፣ አብረነው እንሰራለን። ነገር ግን ስንወዳደር ነገ አብረን የምንሰራ ማህበረሰብ አባል መሆናችንን ማረጋገጥ አለብን። ጥብቅ ማሳሰቢያ ማስተላለፍ የምፈልገው በመጨረሻ አቶ ኢሳያስ የሚሸነፍ፣ አቶ መላኩ የሚሸነፍ፣ ኢንጂነር ቶክቻው የሚሸነፍ፣ ለሚቀጥለው ዓመት በሌላ ንዝንዝ ከመምጣት በተሸነፋችሁ ማግስት እስኪ ያሰባችሁን ነገር በክልላችሁ ወይም በክለብ አካባቢዎቻችሁ ተግባራዊ ያድርጉት። አሁን football ፌዴሬሽን ፕሬዚዳንት ለመሆን ያቀረባችሁት framework፣ ያቀረባችሁት እቅድ፣ ያቀረባችሁት proposal በአንድ ተወዳዳሪ አሸናፊነት የሚጠናቀቅ ከሆነ እስኪ ያቺን proposal ጠበብ አድርጉና ወደ ክልል፣ ጠበብ አድርጉና ወደ ወረዳ፣ የበለጠ ጠበብ አድርጉና ወደ አንድ ክለብ ወስዳችሁ እስቲ እቅዳችሁን መሬት ላይ አሳዩ። የሚቀጥለው 4 ዓመት ቀጠሮ ይዘን፣ አላህ ካደረሰን ቀጠሮ ይዘን እንመርጣችኋለን።
ተሸፋፍነን ተከናንበን ወደ አገር ቤት ከገባም በኋላ ልክ እንደ ኦሎምፒክ እና የዓለም ዋንጫ በ4 ዓመት alarm ጩኸት ምርጫ አለ ወይ ተብሎ ተደናግጣችሁ ወደ አዲስ አበባ ተሳፍራችሁ መታችሁ አዲስ ንዝንዝ በሚዲያ ከምታስተላልፉ እዚህ ያልተሳካው በምርጫ ተግባራዊ ያላረጋችሁትን እቅድ በአካባቢያችሁ አቶ መላኩ አዋሳ መጥተ፣ አቶ ኢንጂነር ቶክቻው ጅማ ሄደ፣ ወለጋ ሄደ፣ መቀሌ ሄደ፣ አርባ ምንጭ ሄደ፣ ኢሳያስ ጅራ ወላይታ መጥተ፣ ሐረር ሄደ፣ ጎንደር ሄደ። ከተሸነፍክ እስኪ እቅድን ተግባራዊ አድርግ። ቢያንስ ፕሮፖዛሉ ለዛ አካባቢ የስፖርት አመራሮች ስጥና በሀገር አቀፍ ደረጃ ይነቃቃ። እጃችሁን ተያይዛችሁ ይችን ሀገር ፈቀቅ አድርጉ። ስለዚህ እውነት ለእግር ኳሱ ምንተጋ ከሆነ ያለምንም ቅራኔ ያለምንም ጭቅጭቅ አውፍ ተባብላችሁ አበቃ። በነገው ዕለት ማንም ያሸንፍ ማንም ለቀጣይ በጥሩ ሁኔታ ትመጡና ለአገራዊ የፓርላማ ምርጫ ጭምር ትምህርት የሚሆነንን የምርጫ ሂደት አስተምራችሁን ትሄዳላችሁ። ሁሉም ነገር ሰላም ይሁን። አላህ ያክብራችሁ። አድማጮቼ፣ ተመልካቾቼ፣ እንግዲህ ስለ ምርጫው በማታውቁት ጉዳይ ሰዓታችሁን ፈጅቻለሁ። እናንተ የአርሴናልን ምናምን ማውራትም መስማትም የሊቨርፑል፣ የቼልሲ፣ ማንቸስተር፣ የሲቲን ነበር። አዲስ አበባ በሰነበተው ንትርክ እንግዲህ ብዙ ፋይዳ በሌለው ጉዳይ ጊዜያችን አጥፍተናል። ነገር ግን መምከር አለብን። ያው አንዳንዴ ለመካሪ ቀላል ነው። እዛ ውስጥ እኛ ብንገባም ከነሱ ልንብስ እንችላለን። ቦታውን የማጣት ጉዳይ ካልሆነ የተደበቁ ባህሪዎች እንደዚህ አይነት መድረክ ሲገኝ ጎልቶ ይወጣሉ። ታርመን ታርቀን ወደ አደባባይ የምንወጣ ሰዎች እንድንሆን ትዕግስት ያስፈልጋል፣ ጽናት ያስፈልጋል። ለዚች ሀገር አንድ ጡብ በስፖርትም በፖለቲካም በማህበራዊ ህይወትም አንድ ነገር ሰርተን ማለፍ ይገባናል። የንትርካችንን ልክ ባንሰራ እንኳን ትንሽ ነገር በምሳሌነት ልንጠቀስ፣ ልንወደስ፣ ልንወሳ የምንችለውን ስራ ብንሰራ ይመረጣል። እንግዲህ የነገ ሰው ይበለን፣ አላህ በሰላም ያቆየን። እስካሁን የሰማችሁት ከአብዲ ራዋ ቲዩብ ከወላይታ ሶዶ ነው። መልካም የእረፍት ሳምንት እንዲሆንላችሁ ከልብ እመኛለሁ። አመሰግናለሁ። መልካም ጊዜ።